ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት።
ትዳር በአሜሪካ ቁጥር 2። ጸሐፊ ገነት መታፈሪያ። እውነተኛ ታሪክ። ተራኪ ቤተልሔም ሰለሞንና አብርሃም ማሩ።
ምሳ እረፍት ስወጣ ማረፊያ ክፍሉን ሁል ጊዜ ወጥ ወጥ እንዳሸተትኩት ነው። የኔ ምሳ ሰዓት እረፍት በወጡ ሽታ ይታወቃል። ምንድን ነው የምትበይው? ሽታው እንዴት ደስ ይላል እያሉ መጠየቅ አይሰለቻቸውም። እኔም ማስረዳት አይሰለቸኝም። አንዷ ኬንያዊት የስራ ባልደረባዬ ግን እንጀራን ከነወጡ በደንብ ስለምትመገብ ጠንቅቃ ታውቀዋለች። እንብላ ስላት ደስ አላት። አብረን መመገብ ጀመርን። ፊቷ እንቅልፍ ያጣ ፊት ይመስላልና በወሬ መሃል አሞሻል እንዴ አልኳት። እረ አላመመኝም፣ እንቅልፍ የሚባል ግን ተኝቼ አላውቅም አለች። ምነው? ጥያቄን ቀጠልኩ። ልጆቼን ብቻዬን እኮ ነው የማሳድገው። ቀን ስራ ስለምውል ማታ እነሱን ማስጠናት፣ ማጫወት፣ መመገብ የኔ ኃላፊነት ነው። እቤት እንደገባው ለእናቴ እረፍት መስጠት አለብኝ። እሷ ነች ልጆቹን የምታሳድግልኝ አለች። ባለቤትሽስ ስላት በሕይወት የለም አለችኝና ትክ ብላ ተመልክታኝ በረዥሙ ተንፍሳ የጠቀለለችውን እንጀራ መልሳ አስቀመጠችው። ይቅርታ በጣም የሚረብሽን ጥያቄ ስላነሳው አልኳት። እረ በፍጹም አይረብሸኝም፣ እንደውም ብዙ ሴቶች ሊማሩበት የሚገባ ታሪክ ነው ያለኝ አለችኝ። አባቴ እናቴን ብዙ ዋጋ እንድትከፍል አድርጓታል። በትዳር ውስጥ እያሉ ጥላው እንዳትሄድ እኔና ሁለት ወንድሞቼ አለን። በዛ ላይ ደግሞ የራሷ ገቢ የላትም። ምን ብዬ ልንገርሽ፣ የእሷ ህይወት ሲኦል ነበር። በቃ ሲኦል። በዛ የተነሳ ከልጅነቴ ጀምሮ ሁሌ ትመክረኛለች። የኔን ህይወት እንዳትደግሚው፣ ተምረሽ የራስሽ የሆነ ራስሽንና ልጆችሽን የሚያስተዳድር ገቢ ሳይኖርሽ ትዳር እንዳትመሰርች እያለች ነው የገነባችኝ። ከሶስት ልጆቼ አባት ጋራ አንድ አካባቢ ነው ተወልደን ያደግነው። በእድሜም የ4 ዓመት ልዩነት ነው ያለን። አሜሪካንም ተጋብተን ብዙ ሳንቆይ ነው የመጣነው። በጊዜው ነገሮች እንደምንፈልገው አልጋ በአልጋ ነው የሆኑልን። ሶስተኛውን ልጄ ምንም ፕላን ሳላደርግ ነው የወለድኩት እና ነገሮች ዝብርቅርቅ ብለውብኝ ሳለ በተጨማሪ የመካከለኛዋ ሴት ልጄ የኦቲዝም ተጠቂ መሆኗን ሐኪም ነገረኝ። በወቅቱ 2 ዓመቷ ነበር። ባለቤቴ አዳሪ ስራና ጠዋት ሲመጣ እረፍት ይሰጠኛል። በኋላ እናቴን አስመጣናት። ወደ ስራ ግን አልተመለስኩም። ልጆቹ ብዙ እንክብካቤ ይፈልጉ ስለነበር በቅርብ ርቀት የተወለዱ ሶስት ልጆችን ማሳደግ ቀላል አይምሰልሽ። አዳር የሚሰራው ሰውዬ ጠዋት መመለስ ሲገባው እያለ በየቀኑ 1 ሰዓት፣ 2 ሰዓት፣ 3 ሰዓት እያረፈደ መምጣት ሲጀምር ነገሮች አላምር አሉኝ። ሁለታችንንም ከኬንያ ጀምራ የምታውቀን ጓደኛዬን አማከርኳት። ተይ ትዳራችሁ ውስጥ ሰይጣን ማስገባት ይሆናል፣ እንደዚህ አይነት መጥፎ ነገር አታስቢ ስትለኝ ለጊዜው ተረጋጋው። እርሱም የተወሰኑ ቀኖችን በሰዓቱ መግባት ጀመረ። ግን ብዙም አልቀጠለበትም። ወቅቱ ገና ኮቪድ እየቀነሰ የነበረበት ጊዜ ስለነበር ሰዎች በከተማው በዝተውም አይታዩም። የልጆች ወተት አስፈልጎኝ ስለነበረ ከስራ እንደወጣ ይዞ እንዲመጣ ብደውል ስልኩ አይነሳም። መልእክት አስቀመጥኩ። የጽሁፍ መልእክት ተውኩለት፣ አልመለሰልኝም። ያን ቀን ግን ለራሴ ወስኜ ስለነበረ ልጆቼን ለእናቴ ሰጥቼ ወደ ስራው ቦታ መኪናውን ያቆመበት ስፍራ በርቀት እንዲታየኝ አድርጌ መኪናዬን አቆምኩና መውጣቱን ስጠባበቅ የአዳር ስራውን ጨርሶ ከጠዋቱ 1 ሰዓት ተኩል ላይ ስልክ እያወራ ሲወጣ አየሁት። መኪናውን አስነስቶ ሲሄድ እኔም መከተል ጀመርኩ። ይገርምሻል፣ ለሁለታችንም ጥሩ ወዳጃችን ለሆነችው የቅርብ ጓደኛዬ ቤት ገባ። ስለ ትዳሬ፣ ስለ ቤቴ፣ አርፍዶ እቤት ስለ መግባቱ ጭምር የማማክራት ጓደኛዬ ያልኩሽ ቤት መሆኑ ነው። በአንድ ጊዜ ውሳኔ አልወሰንኩም። አሁንም በርቀት ቆሜ መውጫ ሰዓቱን ስጠባበቅ 2 ሰዓት ያክል አለፈ። ያኔ ከመኪና የወረድኩና በሩን አንኳኳሁ። ፎጣ አሸርጦ ለምን በሩን የከፈተው እሱ ራሱ ሆኖ አይገኝ መሰለሽ ስትለኝ አይኔ በ2 እጥፍ አደገ። እንደ ሴት ነው የጮኸው። ጩኸቱ አስደንግጧት ከጓዳ ስትመጣ ከሷ ጋር አይን ላይን ተያየን። እዚህ መኖር ትችላለህ፣ ወደ እኔ ቤት መመለስ አትችልም ብዬ ነገርኩትና የቆመበት ትቼው ሄድኩ። እንዳልኩሽ ጊዜው የኮቪድ ጊዜ ስለነበር ቤት መከራየት፣ ለቆ መውጣት ቀላል አልነበረም። አንዱ ጓደኛው ቤት ለትንሽ ጊዜ ከተቀመጠ በኋላ በጓደኛው አማላጅነት ለአንድ ወር ምድር ቤት እንዲገባ ፈቀድኩለት። መውጫና መግቢያው በሩ በጓሮ በኩል ስለሆነ ከኔ ጋር በየቀኑ አንገናኝም። ልጆቹን ለማየት ከስራ እንደተመለሰ ጠዋት አንድ ጊዜ ገባ ብሎ ይወጣል። የተጣለበት ቀነ ገደብ ሊጠናቀቅ አንድ ሳምንት እንደቀረው ከሌሊቱ 8 ሰዓት ገደማ ከምድር ቤት ሆኖ ስልክ ደወለልኝና አንዴ ብቅ ብለሽ ላናግርሽ ፈልጋለሁ አለኝ። የመጨረሻ ልጄ በጣም አሞት ስለነበረ እሱን እንደታቀፍኩ ሄድኩ። ረዥም ሰዓት ስፖርት ሲሰራ እንደነበረ እላዩ ላይ በተጣበቀው የስፖርት ልብስና ከግንባሩ ላይ በሚፈሰው ላብ መመስከር ይቻላል። ሁኔታው ግን የጤነኛ ሰው ሁኔታ አይመስልም፣ ይንቀጠቀጣልም።
ልጁን አስቀምጠሽ ተመልሰሽ ነይ፣ ብቻችንን ነው ላናግርሽ የምፈልገው
አለኝ። የታቀፍኩትን ልጅ እያሳየሁት ታሟል፣ ትኩሳት አለው፣ ያለ እረፍት ነው የሚያለቅሰው። ከፈለግክ አሁን አናግረኝ ስለው
እሺ በቃ ተይው።
ልጄን ይዤ ወደ መኝታ ቤቴ ተመለስኩ። በማግስቱ ከስራ እንደተመለሰ ጠዋት እናቴ ባለችበት ወደ ቤት ገባና
እንግዲህ በውላችን መሰረት 2 ቀን ነው የቀረኝ ልወጣ አይደለም? ለቤት የሚያስፈልገውን አስቤዛ፣ ለልጆቹ የሚያስፈልጋቸውን አንዳንድ ነገሮች ገዝተን እንምጣ።
ሲለኝ አንተ ሄደህ ገዝተህ መምጣት ትችላለህ፣ እኔ አላስፈልግህም አልኩት።
እኔና ገበያን ታውቂን የለ ሁልጊዜ እንደማይሳካልኝ።
ሲለኝ ተነስቼ ልብሴን ለባብሼ ልጆቹን ለእናቴ ትቼ በሱ መኪና ተያይዘን ወጣን። ትንሽ እንደተጓዝን
መኪናዬ ጋዝ ስለጨረሰ
አለና ወደ አንድ ነዳጅ ማደያ ገባ። ከመኪናው ወረደና የባንክ ካርዱን ሊያወጣ ከላይ የለበሰውን ሹራብ ከፍ ሲያደርግ በወገቡ አቅጣጫ የታጠቀውን ሽጉጥ አየሁት። በደመ ነፍስ አካባቢውን በአይኔ ስቃኝ አንድ ሰው እንኳን የለም። እግዚአብሔር ሲረዳኝ ካርዱን ወደ ጋዙ መቅጃ ሲያስገባና ሲያስወጣ ጊዜ ወሰደ። በዚህ መሃል 911 ደወልኩና
911, what's your emergency?
ባሌ ሊገለኝ ሽጉጥ ይዞ አብሮኝ ነው፣ ጋዝ ሊቀዳ ወርዶ ነው የደወልኩት አልኳት እየፈራው። ስልክሽን አታጥፊ፣ አቅጣጫሽን ለማወቅ እንድንችል location ሽን ክፍት አድርጊው አለችኝ። ልክ እሱ ወደ መኪናው ሲገባ ስልኬን እግሬ ስር ጣልኩት። መኪናውን እያሽከረከረ ደበቅ ወደ አለ ስፍራ ይዞኝ ሲሄድ የት ነው የምንሄደው ስለው
ቡና እንጠጣ
አለኝ። ቶሎ ቶሎ እቃውን ገዝተን ወደ ቤት እንመለስ፣ ይጠብቁናል እኮ ስለው
ላንመለስ እንችላለን
አለኝ። እነዛን ደቂቃዎች በደመ ነፍስ ነበረ ማወራው። ከየት መጣ ሳልል አንድ የፖሊስ መኪና መጣና መንገድ ዘጋብንና በፍጥነት ወደሱ አቅጣጫ ፈጠን ፈጠን ብሎ እየተራመደ ይቅርታ መስታወቱን ዝቅ ልታደርገው ትችላለህ አለው ፖሊሱ። ባለቤቴ መስታወቱን ዝቅ አደረገና
የምረዳ ነገር አለ officer
አለው በጣም እየተርበተበተ። ፖሊሱም በጣም ይቅርታ መንገድ ስለዘጋውብህ አንድ ወንጀለኛ እየፈለግን ስለሆነ ነው ሲለው እኔ በተቀመጥኩበት በኩል ያለው በር በአንዲት ሴት ፖሊስ ተከፈተና ሽጉጥ አውጥታ እንዳትነቃነቅ ስትለው ባለቤቴ አቀባብሎት የነበረውን ሽጉጥ አውጥቶ በራሱ ላይ ተኩሶ ራሱን አጠፋ። ከዛ በኋላ የነበረውን አላስታውስም። ራሴን በሆስፒታል አልጋ ውስጥ ከ2 ቀን በኋላ ስነቃ አገኘሁት። ተፈጸመ። ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት